ዋና መነሻዎችን ለማቅረብ እሞክራለሁ። የተከበሩ ዶክተር አነጋግረኝ ጋሻው የደብረ ታቦር ዩኒቨርሲቲ ፕሬዝደንት፣ የተከበሩ አቶ ይርጋ ሲሳይ የደቡብ ጎንደር ዞን ዋና አስተዳዳሪ፣ የተከበሩ አቶ ባሻ እንግዳው የደብረ ታቦር ከተማ ከንቲባ፣ የተከበሩ አቶ ጣሂር መሐመድ አህመድ ይቅርታ፣ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊ፣ የተከበሩ አቶ ታደሰ ይርዳው የደቡብ ጎንደር ዞን የብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ የተከበራችሁ የደብረ ታቦር ዩኒቨርሲቲ ቤተሰቦች፣ የጥበብ ማዕዱን ለመቋደስ በዚህ አዳራሽ ውስጥ የተገኛችሁ አካላት በሙሉ፣ ከሁሉ አስቀድሜ ምንጊዜም እንደማደርገው ለዚህ ሰዓትና ለዚህ ደቂቃ ያደረሰን የኢትዮጵያ አምላክ የመይሳው ካሳ የቴዎድሮስ የአጼ ምኒልክ የእቴጌ ጣይቱ አምላክ የኢትዮጵያ አምላክ እግዚአብሔር ይመስገን ብዬ ጀምራለሁ። በመቀጠል የተዘጋጀውበት ርዕስ ትርክት ከሚያጠፋን ታሪክ ይፈውሰን የሚል ነው። ይህንን የመነሻ ጽሑፍ ሳነሳ ኢትዮጵያ እያጠፋን ያለው፣ እያባላን ያለው፣ እያናከሰን ያለው እንደ መግቢያ ማነሳው ዳቦ ላይ ተቀምጠን የምንራበው፣ ውሃ ላይ ተቀምጠን የምንጠማው፣ ወርቅ ላይ ተቀምጠን የማናጌጠው፣ በሐይቆቻችን ዳር ከኔ የሚበልጥ አሳ ጠግቦ ፈንድቶ እየሞተ አውጥተን መብላት ያቃተን በዋናነት በታሪክ ድርቀት፣ በትርክት ድርቀት ነው የሰው ሕይወት እንደ ጤዛ የሚረግፈው። እጅግ የከበረ ታሪክ ኖሮን የከበረ ታሪካችንን የምናሳንስበት ምክንያት ፕሮፌሰሮች፣ ዶክተሮች ተብለው ከፊት ለፊት ቅጥያ የያዙ ሰዎች ለተማሩት ትምህርት ከነሙሉ ክብሩ ጥቅሙና ግዴታው ለተቀበሉት አደራ በአግባቡ የማይሄዱበት አንዱ ትልቁ ምክንያት ከፖለቲካ ፍላጎት፣ ከፖለቲካዊ መሻት በመነሳት፣ ዓለም አቀፍ ቅጥረኝነትን በመቀበል፣ ሀገርን ለማፍረስ በማሰብ ትርክት ሲያበላሸን ታሪክ ሳናነግስ ስንቀር በጣም ስለሚያሳዝን እንደ መግቢያ የማደርገው ነገር ምንድን ነው? ባጭሩ ኢትዮጵያችን የምትገርም ሀገር ናት። ምድረ ቀደምት ዓለም በሙሉ በሚስማማበት ደረጃ Australopithecus ramidus የሚባለው ዝርያ 4.4 ሚሊዮን ዓመት ዕድሜ ያለው፣ ሉሲን ወይም ድንቅነሽን ብንመለከታት ደግሞ 3.18 ሚሊዮን ዓመት ዕድሜ ያላትና በርካታ አጽሞች በዚህ በምስራቅ አፍሪካ በአጠቃላይና በኢትዮጵያ በተለይ ስለተገኙ ኢትዮጵያን ዓለም በሙሉ ተስማምቶ ምድረ ቀደምት ይላታል። ምድረ ቀደምት የተባለችና የሚሊዮን ዓመት ዕድሜ ያላትን ሀገር ግን ታሪኳን የ100 ዓመት ታሪክ የሚሉ ፕሮፌሰሮችን መስማት እጅግ የሚያሳዝን፣ እጅግ የሚያሳቅቅ፣ እጅግ የሚያሳፍር ነው። ሰው እንዴት በመላው ዓለም በ8 ቢሊዮን ሕዝብ መካከል የሚወዳደርበትን የራሱን ታሪክ አሳንሶ ወደ 100 ዓመት ዝቅ ያደርጋል? እንዴት ሰው ትልቅ ታሪክ እንዳለው ማውሳት ሲገባው እንደምን ያሳንሰዋል? ወደ ታሪክ ዘመን ስንመጣ የሰው ልጅ ታሪክ የተጀመረው የዛሬ 6000 ዓመት ነው። ቅድም ያልኳችሁ ቅድመ ታሪክ ነው። የዛሬ 6000 ዓመት ደግሞ ጤፍ፣ ዳጉሳ፣ ኑግና እንሰት ፕሮፌሰር አየለ በከሪ በትክክል እንዳስቀመጡት በኢትዮጵያ ውስጥ ተተክሏል። Domestication of plants and animals ተጀምሯል። በመሆኑም ስልጣኔን ጀምረናል ማለት ነው። ዓለም ስልጣኔ ሲጀምር የታሪክ ዘመን ስልጣኔያችንን እኛ ይዘናል። ስለዚህ ቅድመ አክሱም እነ ኮሎኤ፣ ከስከሴ፣ መጣራ፣ አዲስ አግለማን፣ ሐውልቲ፣ ሜላዞና የመሳሰሉ ስልጣኔዎች ያሉን ከመሆናችን በተጨማሪ ዳማት የሚባለው ስልጣኔ ከአክሱም የቀደመ፣ አክሱም በእነሱ ላይ ተመስርታ የተነሳች ሆና ወደ ላሊበላ አልፈን ወደ ማዕከላዊው ደጋ ከ1270 እስከ 1974 ወደ ቀጠለው ሄደን ከዛም በኋላ ደግሞ የጎንደርን ዘመነ መንግስት ከዛጉዌ ቀጥሎ አይተን የዘመነ መሳፍንትን ተሻግረን ከዘመነ መሳፍንት በኋላ ደግሞ መተን በዘመናዊ ታሪካችን ከነ አፄ ቴዎድሮስ ጀምሮ እንሄዳለን። እዚህ ጋር ዛሬ ልደታቸውን የምናከብረው እምዬ ምኒልክና እቴጌ ጣይቱን ስንመለከት ትርክቱ በዋናነት ብዙ መሪዎች አልፈዋል በኢትዮጵያ ውስጥ በጣም በርካታ መሪዎች ከጥንት ጀምሮ። ነገር ግን አከራካሪ ሆኖ የወጣው የእምዬ ምኒልክ ታሪክ ነው። በዚህ ታሪክ ላይ የተወሰኑ ነጥቦችን ማንሳት እፈልጋለሁ። ትርክቶቹ ምን ይላሉ? አፄ ምኒልክ የተረከቧት ኢትዮጵያ፣ የነበሩበት ዘመን፣ የነበሩበት አፍሪካዊ አውድ፣ የህዝቡን ጥንቅር፣ በወቅቱ እሳቸው በመጡበት ጊዜ የቅኝ ገዢዎች አፍሪካን ለመቀራመት ያለው ግስጋሴ፣ ጥንካሬና ድክመታቸውን በዚህ ዙሪያ አስገብተን ነው ማየት ያለብን። አንዱን ትርክት ልንገራችሁ። አንዱ ትርክት ኢትዮጵያን በከፍተኛ ደረጃ እያጠፋ ያለው ትርክት አፄ ምኒልክ ሰውን እኩል እንደማያዩ፣ በብሔረሰብ መካከል እንደሚያዳሉ፣ እንደውም የኦሮሞን ማህበረሰብ እኔ የወጣሁበትም ማለት ነው የኦሮሞን ማህበረሰብ ዝቅ አድርገው እንደሚመለከቱና የሀገሬ ሰው ሰው አትግደል፣ በሌላ ስሙ ኦሮሞም ቢሆን ብለዋል። በኦሮሞ ላይ ይህን ይህን በደል ፈጽመዋል የሚለው ትርክት የመጀመሪያው የዘውግ ታሪክ ጸሐፊዎች የሚያቀነቅኑት ነው። እስቲ እውነታውን መራራ እውነት በኢትዮጵያ ታሪክ ከሚለው መጽሐፍ ገጽ 238 ላይ ጥቂት ላንብብላችሁ፣ ቀጥላለሁ። ንጉሥ ምኒልክ በ1878 ጎበና ዳጬን ወደ ወለጋ ልከው ከኩምሳ ጋር እንዲነጋገሩ አደረጉ። ጎበናም የምኒልክን ሐሳብ ለኩምሳ ሲናገሩ በሰላምና በፍቅር ብትገቡ መሬቱ የእናንተ ነው፣ በወለጋም ከኩምሳ በላይ የሚሾም ሰው የለም። አገሩን የምታስተዳድረውና የምታስገብረው አንተው ባላባቱ ኩምሳ ነህ። ለምኒልክ መገዛትን የምታስታውቅበት በዓመቱ ለምኒልክ ትገብራለህ። ከዚህ በተረፈ በበላይነት እንጂ በውስጥ ግዛታችሁ አንገባም ብለው በዚህ ከተስማሙ በኋላ ባላባቱ ኩምሳ ገቡ ይላል። ተመልከቱ፣ የአፄ ምኒልክ የፖለቲካ አስተዳደር ላይ ስንመለከት የኦሮሞውን ኩምሳ ሞረዳን ያሉት ነገር ምንድን ነው? ወደ ኦሮሚያ ሲስፋፉ የላኩት የራሱን ቋንቋ ተናጋሪ ራስ ጎበና ዳጬን ነው። ራስ ጎበና ዳጬን ከላኩ በኋላ በውስጥ ጉዳያችሁ ጣልቃ አንገባም፣ ራሳችሁን በራሳችሁ የምታስተዳድሩት እናንተ ናችሁ። ነገር ግን መሪ መሆናችን እንዲታወቅ እንደ ማንኛውም ሀገር በዓመት ግብር ትገብራላችሁ። ልብ አድርጉ፣ በዓመት አንድ ጊዜ ነው ግብር የሚገበረው። ይሄን ተናግረዋል። ቅድም መነሻ ላይ እንዳልኩት ወደ ገጽ 247 ልሂድና ኦሮሞን ይሰድቡ ነበረ፣ ኦሮሞን ዝቅ ያደርጉ ነበረ የሚለውን ነገር እስቲ ይችኛዋን በትክክል ከመጽሐፍ ላይ የተቀዳች የካቲት 8 ቀን 1902 ዓ.ም የተጻፈ ጽሑፍ ላሳያችሁ። እንዲህ ይላል። ጽሑፉ የተጻፈው ለጅማ አባጅፋር ነው። ጅማ አባጅፋር የኦሮሞ መሪ ናቸው። የሚበደሉት ደግሞ በጅማ አባጅፋርና በሌሎቹ የም ብለን ዛሬ የምንጠራቸው በወቅቱ ጃንጀሮ ተብለው የሚጠሩት ህዝቦች ናቸው። እሱ ብቻ ሳይሆን ጋላ በሚለው ስምም ይታወቁ የነበሩት ጃንጀሮች እንደሆኑ ከዚህ በኩረ ጽሑፍ መረዳት እንችላለን። ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ ከእንግዲህ ከእጄ ገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ፣ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር ከሰው መርጦ አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ ዕድሜ ይሰጣል። ከእኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ እዚህ ሸዋ መጥቶ ተቀምጧል። አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊያዝ ነውን? ዳግም እወደደው ተመቸው ቦታ ላይ ይቀመጣል እንጂ ከአንተ ሀገር ተነስቶ ወደ ጃንጀሮ ብሄድ ወደ ሌላው ወደ ወደደው ሀገር ብሄድ የኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጀሮም የሌላውም ሀገር ሰው አንተን ወዶ ወደ አንተ ሀገር ቢገባ የጃንጀሮም ገዢ ሌላውም ገዢ ሁሉ የኔ ዜጋ ነው ብሎ አያዝ። ድሃው እወደደው እተመቸው ቦታ ይደር። የካቲት 8 ቀን 1902 ዓ.ም አዲስ አበባ ከተማ ተጻፈ። እንግዲህ ምኒልክ ሌላው ትርክት ነው የምንሰማው ትርክት ጠጅ እየጋበዙ አረቄ እየጋበዙ ከምናባቸው አውጥተው ውሸት እንደሚጽፉ ትመለከታላችሁ። ለመሆኑ ኦሮሞን ምኒልክ ቢንቁ ኖሮ ራስ ጎበና ዳጬን የመስፋፋት ሚኒስትራቸው፣ ፊት አውራሪ ሀብተ ጊዮርጊስ ዲነግዴን የጦር ሚኒስትራቸው ያደርጉ ነበር ወይ? የጦር ሚኒስተር ለማድረግ የጦር ገዢ ለማድረግ ሰው ወደ ራሱ በአብዛኛው የሚያመዝንበት ነው። በየተለያዩ ስርዓቶች ውስጥ ተመልከቱ። የሰው ባሪያ የለውም ነው ያሉት። አብርሃም ሊንከን ግን ከ1861 እስከ 1865 ዓ.ም. እዛው እሳቸው አካባቢ በእሳቸው ዘመን አካባቢ አሜሪካን ያስተዳደረው ሰው ዛሬ እንደ ግዙፍ የሚታየው ምንድን ነው ያለው? ጥቁሩ ምንም እንኳን እንደ ነጩ በሰውነት ደረጃ ባይገኝም፣ ጥቁሩ ምንም እንኳን ቢሮ ገብቶ መስራት ባይችልም፣ ብጣሽ መሬት እንስጠው የሚለው የ1863 Homestead Law ና ባሪያ አይደለህም እንበለው የሚለው የ1863 Emancipation Proclamation ብቻ አድርጎ፣ ነገር ግን ጥቁሮች ለ100 ዓመታት ጆን ኤፍ ኬኔዲ እስከሚመጣ ድረስ ለ100 ዓመታት ከነጮች ጋር አይማሩም ነበር። ለ100 ዓመታት ቢሮ አይገቡም ነበር። ለ100 ዓመታት አይመርጡም ነበር እንዳላችሁ አለመምረጥማ እስከ 1971ም ቀጥሏል። ምኒልክ ከአብርሃም ሊንከን ከአሜሪካው ፕሬዚደንት ጋር ቢወዳደሩ እንኳን በየትኛውም መስፈርት የተሻሉ መሪ መሆናቸውን በድፍረት በስሜት ሳይሆን በስሌት፣ በመሰለኝና ደሳለኝ ሳይሆን በአመክንዮ ላይ ተመስርቶ መሄድ ይቻላል። አንድ ነገር ልጨምርላችሁ። አጼ ምኒልክ ሁሉንም ነገር የሚያደርጉት በጥበብ ላይ ተመስርተው ነው። የትኛውንም አይነት ነገር የሚያደርጉት እየተመካከሩ ነው። እዚህ ጋር ብንመለከት እንደምታስታውሱት መንገሻ ዮሐንስ እና አሉላ አባነጋ በ1895 እንደ ግሪጎሪ ዘመን ቀመር የመረብን ስምምነት አድርገው አጼ ምኒልክን ካዱና ከጣሊያኖች ጋር ሆነው ኢትዮጵያን ለመውጋት ተስማሙ። ነገር ግን ጣሊያኖች በኤርትራ ውስጥ የሚያደርጉትን ግፍ ሲመለከቱ መንገሻ ዮሐንስና አሉላ ወደ ምኒልክ ተመልሰው ይቅርታ ለመጠየቅ ሲመጡ እንዲህ ነው ያደረጉት። ገጽ 380። እያንዳንዱ ይህን መጽሐፍ ልታገኙ ትችላላችሁ። ከታሪክ ማጣቀሻዎች ላይ፣ ከታሪክ መዛግብት ላይ፣ በወቅቱ ከተጻፉ ጽሁፎች ላይ የተወሰደና የተቀዳ እንጂ በምናብ ወይም በልቦለድ ድርሰት የተጻፈ አይደለም። መንገሻ ከምኒልክ ጋር ሰላም ለመፍጠር ወሰኑ። June 2 ቀን 1894 ምኒልክ በቤተ መንግስታቸው በተሰራው አዲስ የእንግዳ ማረፊያ አዳራሻቸው ትልቅ ዘውድ ደፍተው ጠበቋቸው። መንገሻና ሶስት የጦር አዛዦች ራስ አሉላን ጨምሮ ከመንገሻ ጋር ነበሩ። ሁሉም ለምኒልክ ማደራቸውን ለማሳየት በትከሻቸው ድንጋይ ተሸክመው ይቅርታ እንዲደረግላቸው ጠየቁ። ምኒልክ simply declared them pardoned, this bringing back Tigray into the empire። በቃ ድንጋይ ይዘው፣ አሉላ ድንጋይ ተሸክመው፣ መንገሻ ዮሐንስ ድንጋይ ተሸክመው፣ ሶስቱ ከትግራይ የመጡት የጦር መሪዎች ድንጋይ ተሸክመው ምኒልክን ሲጠይቋቸው ወዲያውኑ ተነስተው ድንጋዩን ከላያችሁ ላይ አውርዱ ብለው አቅፈው እንደሳሟቸው አሜሪካዊ በኢትዮጵያ ታሪክ ላይ የተመራመረው የሲአይኤ አባል ሃሮልድ ማርከስ ፏ ፍንትው አድርጎ ጽፎታል። ስለዚህ ምኒልክን በታሪክ ውስጥ ብንመለከታቸው ምን አይነት ስብዕና ነበራቸው የሚለው እናያለን። የአኖሌና የጨለንቆ ትርክትን ብንመለከት አጼ ምኒልክ በዓለም ታሪክ ውስጥ እስካነበብኩትና እስካየሁት ድረስ አንድ ምሳሌ ልስጣችሁ። አሜሪካ እስከ 1861 እስከ 1865 ባለው ጊዜ የሰሜኑ 22 ግዛትና የደቡቡ 11 ግዛት ከፍተኛ ፍልሚያ አድርገው ነበር። በእኛ ታሪክ መጽሐፍት ላይ እዚህ ኢትዮጵያ ያየሁት 620 ሺህ ሰው ሞተ ነው የሚለው በ5 ዓመት ውጊያ አሜሪካን ለማዋሃድ በተደረገው። ነገር ግን እዛው ጋር በቴክሳስ ዋና ከተማ ኦስተን ሄጄ ያየሁት ከሐውልቱ ላይ 920 ሺህ ወደ 1 ሚሊዮን የሚጠጋ ሰው አልቋል። ነገር ግን አሜሪካኖች ምን ብለው ነው ያስቀመጡት? እዛ ጋር ሐውልቱ ላይ አሜሪካን አንድ ለማድረግ በተከፈለ መስዋዕትነት ያለቀ የሰው ሕዝብ ብለው ጨረሱት። ሁለቱንም አሜሪካን አንድ በማድረግ ሂደት ውስጥ ወደ 1 ሚሊዮን ሰው አልቋል። አኖሌ አካባቢ ብትመለከቱ ግን የኦሮሞ ታሪክ ጸሐፊዎችም እንደተናገሩት፣ እኛም በአካል ቦታው ላይ ተገኝተን እንዳየነው፣ የአኖሌን ሰዎች ሄዳችሁ፣ ብዙ ጊዜ ነው ማነሳው፣ ብትጠይቋቸው በአካል አኖሌ የሚባለው ስፍራ ላይ አማራዎች በስፋት የሚኖሩበትና አንድም ቀን ግጭት ተነስቶ የማያውቅበት ምክንያት ምንድን ነው? አኖሌ ያሉት ሰዎች የተባለው ትርክት ውሸት መሆኑን በትክክል ያውቃሉ። አስታውሳለሁ፣ ከሻሸመኔ ተጭነው ሰዎች ሄደው መካከላቸው ግጭት ለማንሳት በሞከሩበት ጊዜ ገርፈው ነው ያባረሯቸው የአኖሌ ሰዎች። ምክንያቱም አኖሌ ውስጥ ይህ ትርክት የለም ብቻ ሳይሆን ምኒልክ እንኳን ጡት ሊቆርጡ እንኳን ጡት ሊያስቆርጡ ቀርቶ በሰው መጨከን አይገባም ማለታቸውን በአዋጅ አይተነዋል። በሰው መጨከን አይገባም፣ ይቅርታ እያደረጉ ነው የሄዱት። ስለዚህ እነዚህን በመጽሐፍ መልክ ወይም ደግሞ በዚህ በፓናል መልክ ያለው ደቂቃ በጣም አጭር በመሆኑ ሰፊ ነገሮችን ማንሳት ስለማይቻል ልሂድና አንዳንድ ነገሮችን ብቻ ላንሳ። አጼ ምኒልክ በገጽ 248 ላይ 45 ላይ እንደምትመለከቱት በጣም የሚገርማችሁ ነገር ርስት የሚባል ነገር የላቸውም። መኳንንቱ መሳፍንቱ፣ ያው ታውቃላችሁ፣ መኮንን የጦር መሪዎች ናቸው። መኳንንት፣ መኮንን፣ መኳንንት፣ መስፍን፣ መሳፍንት ደግሞ ሲቪል መሪዎች ናቸው። እነዚህ መሬቶችን ይዘዋል። ምኒልክ እኮ ጥሩ ቦታውን አልያዙም ሲሏቸው ምንድን ነው ያሉት ምኒልክ? እኔ ያለችኝ ብቸኛ ርስት ኢትዮጵያ ናት። ከኢትዮጵያ ውጭ ርስት የለኝም። ርስት ምን ያደርግልኛል ያሉ ትልቅ ሰው ናቸው። ህዝቤ በእግሩ እየሄደ በባዶ እግሩ እኔ በጫማ አልሄድም ብለው ባዶ እግራቸውን የሚሄዱ ሰው ናቸው። ስለ ምኒልክ እናውራ ካልን ብዙ የምናነሳቸው ነገሮች አሉ። ስልጣኔያቸው ማመን ከምትችሉት በላይ የሚገርም ነው። ፍትሐዊ አቋማቸው የሚደንቅ ነው። እስቲ አፍሪካን ተመልከቷት። አፍሪካን ተመልከታችሁ የአስተዳደር ዘይቤያቸውን ብትመለከቱ ምኒልክ እዚሁ ላይ እንደምትመለከቱት ጽሁፌ ላይ ከቤተ ክርስቲያን ሲመለሱ ወልደ መስቀል ታሪኩ archive ሁለተኛ ዲግሪን በምከታተልበት ጊዜ ለ3 ዓመታት ነበር የቀን የገባ ነውና ጥናት ገብቼ ለማየት ችዬ ነበር። ምኒልክ የሰጧቸው የፍትህ ጽሁፎች እዛ ላይ ቁጭ ብለዋል። የሚገርማችሁ ከቤተ ክርስቲያን ከተመለሱ በኋላ መጀመሪያ የሚሰሩት ነገር የድሃውን አቤቱታ ነበር የሚሰሙት። የገበሬውን አቤቱታ ሰምተው አደላድለው ባላባት እገሌ፣ ገበሬ እገሌ እገሌ የተባለ ሰው፣ አርሶ አደር እገሌ ወይም ገበሬ ይህንን አመልክቷል። ገበሬ የአገሬ ገበሬ አይዋሽም፣ እስከዚህ ቀን ድረስ እንዲህ አይነት መፍትሄ ባሰጠው ከርስት ላይ ነቅልሃለሁ የሚሉ ነገሮችን በአይኔ በብረቱ አንብቤያቸዋለሁ፣ በወቅቱ የተጻፉ በኩረ ጽሁፎች። ስለዚህ አስተዳደራቸው ሙሉ በሙሉ ፍትሐዊ ነው። እኔ ምኒልክ ባይኖሩ ኖሮ ስሜ የሚሆነው ሮበርት ወይም አልበርት ነበር። እኔ የምናገረው ቋንቋ Portuguese African፣ French Francophone፣ ያው ታውቃላችሁ፣ Anglophone እየተባሉ ሰዎች ቋንቋቸውን ሲቀይሩ ምኒልክ ጨካኝ ቢሆኑ፣ ምኒልክ ጨፍላቂ ቢሆኑ ኖሮ እኮ ቋንቋችን አንድ አይነት ነበር የሚሆነው። 86 ቋንቋ ከየት መጣ? ምኒልክ እንዲች አድርገው በየትኛው ቦታ ላይ ጣልቃ እንደማይገቡ ማሳየት እችላለሁ። ሌላው በጣም የሚደንቀው ነገር የውጭ ግንኙነታቸው ነው። አጼ ምኒልክ የውጭ ግንኙነታቸው እጅግ በጣም የሚደንቅ ነው። ጦርነትን ለማስቀረት በጣም ሞከሩ። ስለሳቸው ስራ 80 ስራዎች እዚህ ጋር ሳነብ ሰዓታችሁን አልፈጅም፣ የምታውቋቸው ስለሆነ። ነገር ግን በ1906 ዓመተ ምህረት አጼ ምኒልክ አልጋ ላይ ዋሉ። እንደውም ከሱ በፊት ልሂድ፣ አድዋ ላይ የእቴጌ ጣይቱ ሚና ምን ነበረ? እቴጌ ጣይቱንም ትንሽ ትንሽ ብቻ ለማንሳት በ2 ደቂቃ ውስጥ። እቴጌ ጣይቱ በኢትዮጵያ ውስጥ ሴትና ወንድ እንደማይለያይም አንዳንዴ ለማየት አሁን የከበደን ያኔ እንዳመጡ የምትመለከቱት 5000 ጦር ራሳቸው መርተው ሄደው ነበር። 5000 ጦር አንድ ራስ ሆነው ከዛ በኋላ ከአምባላጌው ጦርነት በኋላ መቀሌ ሲደርሱ ጣሊያኖች መድፍ በየአቅጣጫው አስቀምጠው የኢትዮጵያን ሰራዊት አላስቀርብ አሉት። በዚህን ጊዜ የሴት ብልሃት የጉንዳን ጉልበት እንዲሉ ከ5000 ሰራዊታቸው መካከል 900 መርጠው፣ 900 ጎበዞችን መርጠው መስዋዕትነት ብትከፍሉ ልጆቻችሁን ቤተ መንግስት ወስጄ አሳድጋለሁ፣ ቤተ መንግስት ወስጄ አሳድጋለሁ። ስለዚህ የምትችሉትን ሁሉ አድርጉና ጣሊያን ውሃ የሚጠጣበትን ቦታ ወይም ስፍራ፣ ውሃ የሚያገኝበትን ምንጭ እንዲይዝ ላኩት። ይሄ 900 ጦር ሌሊት እየተሳበ ሄዶ የውሃውን ምንጭ ቦታ ያዘው። ጣሊያን ወደዛ ሊመጣ ሲል የአገሬ ሰው ልብ አድርጉ፣ ጥይት ሲተኩስ የድሮ አባቶቻችን ዛሬ ማምዬ ድረሽ ልንል ዛሬ እነሱን ልንተች ጥይት ሲተኩሱ አንድ ጣሊያን ሲያዩ አይመቱትም። ሶስት እስከሚገባላቸው አይተው ሶስቱን በአንድ ጥይት ደርበው ነበር የሚጥሉት። ከዛ በኋላ ጣሊያን ውሃ ውሃ እያለ 2 ሳምንት ውሃ አሳጥተውት ውሃ ውሃ እያለ እንዲወጣ ያደረጉ የአፄ ምኒልክ ክንድ ብርቱ ሴት ናቸው። ሐውልታቸውን አናቆምም ሲባል እኚህ የደብረ ታቦር ሰው በጣም ይገርመኛል። እኔ ማስበው እቴጌ ጣይቱን ከፍ አድርገን መካከል አድርገን የቃቄ ውርዶትን የጉራጌዋን፣ የቦረናዋን ሎኮ፣ የሀዲያዋን የአፄ ዘርዓ ያዕቆብ ሚስትን እሌኒ ተመልከቱ። ኢትዮጵያ የ100 ዓመት ታሪክ አላት ይላሉ። አፄ ዘርዓ ያዕቆብ እኮ ሚስታቸውን ያገቡት ከሀዲያው መሪ ከሀዲያው ገራድ ልጅ የሀዲያውን ገራድ ልጅ አግብተው ነው እሌኒ የተባለችው። በጣም የማዝነው ብዙ ነገር መናገር ይችል ነበረ፣ ግን ደጋግሜ የማነሳው አደራችሁን እነሱ ደጋግመው ለግማሽ ክፍለ ዘመናት የውሸት ትርክት ትውልዱን ግተውታል። ለግማሽ ክፍለ ዘመናት። እኛ ግን እውነተኛ ታሪክን ይዘን አደባባይ ወጥተን ለመሟገት እናፍራለን። ዳሩ እነዚህም የትርክት ሰዎች ዛሬም በደብረ ታቦር ዩኒቨርሲቲ በዚህ ሚዲያዎች ፊት ጋብዛቸዋለሁ። ዛሬም እኔ ነኝ ያለ የታሪክ ፕሮፌሰር፣ ተራ መምህር ነኝ። 14 ዓመት ዩኒቨርሲቲ ውስጥ በእርግጥ አስተምሬያለሁ። እኔ ነኝ ያለ የታሪክ ዶክተር ይምጣና በኢትዮጵያ ታሪክ ዙሪያ፣ በምኒልክ ዙሪያ ማስረጃ ይዘን፣ በአፄ ቴዎድሮስ ዙሪያ ማስረጃ ይዘን እንድንከራከር በዚህ አጋጣሚ ጥሪ ያቀርባለሁ። እንግዲህ የውጭ ግንኙነት ብዬ ጀምሬ ነው። የውጭ ግንኙነት ካሸነፉ በኋላ የሆኑትን አንዳንድ ፍጻሜዎች ልንገራችሁ። ዛሬ አዲስ አበባን ምኒልክ አዲስ አበባ ባያደርጓት ኖሮ የጸብ መንስኤ አትሆንም ነበር። ሜዳ ነበረች። ዛፍ አልነበራትም። ውሃ አልነበራትም። ሰው ሊኖርባት የሚመች አካባቢ አልነበረችም። በአብዛኛው ባዶ ነበረች። በአብዛኛው ፕሮፌሰር ላጲሶ ጌዴሌቦ የጻፉትን ጽሁፍ ብትመለከቱ ትንሽ ሰው፣ 2000 ሰው፣ ከዛ እያለ 3000 ሰው እያለ የመጣባት ከተማ ናት። ምኒልክ ባህር ዛፍ አምጥተው፣ የውሃውን ችግር ውሃ አውጥተው፣ ዘመናዊ ቴክኖሎጂን አምጥተው አዲስ አበባ ዋና ከተማ አደረጓት። እሱ ብቻ ሳይሆን ጣሊያኖችን ካሸነፉ በኋላ፣ ድል ካደረጉ በኋላ ተመልከቱ፣ የውጫሌ ውል በይፋ ተሰረዘ። ከዛ ምን ተፈጠረ የሚለውን ላሳያችሁ። ስለ ምኒልክ ስናወራ እኚህን ሰው የሰሩትን ስራ ትተን የአውሮፓ ጋዜጦች በፊት ለፊት ገጾቻቸው የምኒልክን እና የጣይቱን ፎቶግራፍ ይዘው ወጡ። እንደምታውቁት በጣሊያን ከተሞች ውስጥ አማልፊ፣ ፓሌርሞ፣ ፒሳ እና የመሳሰሉት ከተሞች ውስጥ ዜጎች ሰላማዊ ሰልፍ አደረጉ። የሰላማዊ ሰልፍ መፈክር እደግመዋለሁ፣ እነሱ 1000 ዓመት ደግመውታል፣ ግማሽ ክፍለ ዘመን ደግመውታል፣ 25 ዓመት የውሸት ሰነድ አውጥተዋል። ጣሊያን ግን እንዲህ ነው ያለው፣ ራሱ ጣሊያን "Viva ምኒልክ፣ viva ጣይቱ፣ via dell'Africa፣ bravo ምኒልክ፣ bravo ጣይቱ፣ via dell'Africa።" 50 ጋዜጦች በፊት ለፊት ገጾቻቸው ይዘው እንደወጡ ንጉሴ አየለ ተካ ታላቁ ጥቁር በሚለው መጽሐፍ ላይ አስቀምጠዋል። የሚገርማችሁ የፓን አፍሪካኒዝም እንቅስቃሴ በ1900 የተጀመረው በማን ምክንያት ነው? በአድዋ ድል ምክንያት ነው። የአድዋ ድል እንዲኖር ደግሞ ያለ ምኒልክ አይታሰብም። አንዳንድ ሰዎች ይከራከሩኛል። ሌሎችም እኮ ሊያደርጉት ይችሉ ነበር። እንዴት ነው ሊያደርጉት የሚችሉት? መላው አፍሪካ ተይዟል። ምኒልክ ደግሞ እኮ ሁሉንም አሸንፈው ነው ያስገበሩት። ሁሉንም አሸንፈው ነው አገር አንድ ያደረጉት። ስለዚህ ምኒልክ ባይሆኑ ኖሮ በተናጠል የነበርነው፣ አንድ እውነት ልንገራችሁ። እንግሊዝ በወለጋ በኩል እየገሰገሰች ነበረ። በወለጋ በኩል፣ በጋምቤላ በኩል። ስለዚህ ይሄንን አሁን የያዝነውን የአባይን አካባቢ ይዘን የወለጋ ኦሮሞ፣ ከፊሉ አማራ ከማን ጋር ነበር ነፃ የሚወጣው? ያለ አንድ ጭቅጭቅ ሱዳን ነበር የሚገባው። ሌላ አገር ነበር የሚሆነው። ፈረንሳይ በ1906 በተስማሙት ስምምነት መሰረት ጅቡቲን ይዛለች። ጅቡቲን ይዛ ወዴት ነው የምትገሰግሰው? እስከ አዲስ አበባ ለጅቡቲ ለፈረንሳይ ነው የተመደበው። ስለዚህ የሐረር ኦሮሞ፣ ይሄ ሸዋ አካባቢ ያለው አማራ አንድ ላይ ሆኖ ደግሞ ከጅቡቲ ጋር ሌላ ሀገር ይሆን ነበር። እንግሊዝ ከኬንያና ከሶማሊያ ተነስታ ወደዚህ እየገሰገሰች ነው። ጣሊያንም እየገሰገሰች ነው። ስለዚህ እንደገና ደግሞ ወደ ቦረና አካባቢ ያለው አሁን የኔ ማህበረሰብ ከፊሉ ኬንያ ውስጥ ነው ያለው። ስለዚህ ከኬንያ ጋር ዛሬም ወደ በመቶ ሺዎች የሚቆጠሩ የቦረና ኦሮሞዎች ኬንያ ውስጥ አሉ። ስለዚህ ከኬንያ ጋር እንወጣ ነበርና እራሳችን ኦሮሞው ስድስት ቦታ፣ አማራው ሶስት ቦታ፣ ሌላውን ብትንትኑ ይወጣ ነበር። አንድ ትልቅ አገር የፈጠሩልን ምኒልክ ናቸው። እሱ ብቻ አይደለም። ጣሊያን ተገርፋ የአዲስ አበባን ስምምነት በ1896 መፈረሟ ብቻ ሳይሆን 1896 ጨርሳለሁ ቶሎ ኤምባሲዋን ከፈተች አዲስ አበባ ውስጥ። 1897 ላይ ፈረንሳይና ብሪታንያ ኤምባሲያቸውን ከፈቱ። 1903 ላይ ታላቁ አሜሪካ ኤምባሲዋን ከፈተች። 1905 ላይ ጀርመን ከፈተች። ዛሬ አዲስ አበባ የዓለማችን ሶስተኛዋ የዲፕሎማቲክ መናኸሪያ፣ የአፍሪካ መዲና እንድትሆን ያደረጉት እሳቸው ናቸው። ጥቁር በቅኝ ግዛት ሲያለቅስ League of Nations በ1923 ገብተናል። በ1960 የአፍሪካ ሀገሮች ከመውጣታቸው ከ15 ዓመት በፊት በ1945 ዓመተ ምህረት የተባበሩት መንግስታት ድርጅት ሲመሰረት ኢትዮጵያ ፈርማ አሻራዋን አሳርፋለች። አፍሪካ ነፃ ከመውጣቱ በፊት በ1955 የገለልተኛ ሀገሮች እንቅስቃሴ ንቅናቄ ባንዱንግ ሲደረግ ኢትዮጵያ አሻራዋን እዛ ላይ አሳርፋ በገለልተኛ እንቅስቃሴ እንድትሄድ ያደረጉት ምኒልክ ናቸው። ባጭሩ ምኒልክ የሰሯቸው ስራዎች እልፍ ሺህ ምንተ ሺህ ሲሆኑ አደረጉት የሚባለው ግን አንድ የአኖሌ ውሸት ነው። ጨለንቆን በተመለከተ ማንም ይምጣ መቼም በጉልበት ታሪክ መቀማት ካልሆነ ጨለንቆ ላይ የተደረገው ጦርነት የአንድ ሰዓት ጦርነት ብቻ ሲሆን ምኒልክ ጦርነቱን ያደረጉት ከሀረሩ ኢሚር ጋር ነው። ኦሮሞ አልነበረም ቦታው ላይ። የሀረርና የምኒልክ ጦርነት ነው። በአንድ ሰዓት የተጠናቀቀ ጦርነት ነው። በዓል ነው። እናሸንፋቸዋለን፣ የሚኒልክ ሰራዊት እየጠጣ ነው እየበላ ነው በሚል መጡ። ወዲያውኑ ከበቡና በቆረጣ ስልት አሸነፏቸው፣ ድል አደረጉ። ምኒልክ ግን ያንን አድርገው ብቀላ አያደርጉ፣ ይዘው ነው የሚያስቀምጡት። ስለዚህ እኔ አሁን ስለ አጼ ምኒልክ ብዙ ነገሮችን ካነሳው በኋላ፣ ስለ እቴጌ ጣይቱን ካነሳው በኋላ ማጠቃለያ የማደርገው ነገር ምንድን ነው? ብዙ ማለት ይቻላል። እንደው ብዙ ሰዓት ቢኖር እየተነበበ ሰዓት ተይዞ በ PowerPoint እዚህ ጋር ወንድሜ እንዳቀረቡት በጥሩ ሁኔታ ባቀርበው ደስ ባለኝ፣ ግን 20 ደቂቃ እንደሆነ አስቀድሜ ስላወቅኩኝ በዚህ መልክ መጥቻለሁ። በዚህ መልክ ስመጣ አደራ ምለው፣ ተነስቼ አደራ ምለው፣ ምኒልክ የሁላችንም መሪ ናቸው። ብዙ ሰዎች ለምንድን ነው ወደ ተለያዩ ቦታ ሄደህ ማትናገረውም ይሉኛል። እኔን እባካችሁ ዘመኑ የቴክኖሎጂ ነው።
ዘመኑ የቴክኖሎጂ ነው። እኔ ንግግር ያደረግኩት ስቶክሆልም ሁለት ጊዜ፣ ፍራንክፈርት፣ ኑረምበርግ፣ ፓሪስ፣ አምስተርዳም፣ በጣም ብዙ የሆኑ የአሜሪካ ከተሞች ውስጥ ንግግር አድርጌያለሁ። ንግግር ያደረግኩት እዚህ በማደርገው ንግግር አይተውኝ ነው። እዚህ አዳራሽ ውስጥ ያላችሁ ጥቂት ሰዎች ናችሁ። ወደ ሚዲያ ሲገባ ግን ለሚሊዮኖች ይደርሳል። እድል ባለበት ቦታ ነው ዘር የምትዘሩት። ስለዚህ ዘር ምዘራው ምኒልክ የማደንቀው መሪ ስለሆኑ ነው። የምኮራባቸው ስለሆኑ ነው። ቋንቋዬን ባህሌን እንዳይበረዝ ስላደረጉ ነው። በዛ ዘመን ዛሬ እኮ አልቻልንም እኛ። ምኒልክ ጡት ቆረጡ ያልን ሰዎች አልቆረጡም እንጂ ጡት ቆረጡ ያልን ሰዎች ሰው ዘቅዝቀን ሰቅለን እኮ ሰልፊ ተነስተናል። አንድ ሰው ብቻ። አዎ፣ ይሄ የኦሮሞ ሕዝብ መገለጫ አይደለም። በነገራችን ላይ አንዱን ከፍ ለማድረግ አንዱን ዝቅ ለማድረግ አይደለም። ፊት ለፊት ነው እኔ የምናገረው፣ አልደብቅም። ጫካ አይደለሁም። ምኒልክ ጡት ቆረጡ ብሎ የሚያወራ የኔ ሰፈር ሰው ካለ ይምጣና ፊት ለፊት እንነጋገር። እኛ ደግሞ ጋብቻ ለመመስረት የወንድ አካል እንሰልብ ነበር ለዘመናት። ምኒልክ በአንድ ጦርነት ላይ ነው የወንድ አካል እንሰልብ ነበር። ምንም ይሄ የሚካድ ነገር አይደለም። ስለዚህ እናንሳ ካልን እኮ ኦሮሞ ሲስፋፋ ቅቤ እየቀባ አልተስፋፋም። ዓለም ስትፈጠር ቅቤ በመቀባት አይደለም፣ በመገፋፋት ነው የተፈጠረችው። የዓለም ታሪክ ውስጥ ስንመለከት ትልቅ ሀገር፣ የንግግሬ መደምደሚያ ይሄ ነው። ትልቅ ሀገር አምስት ቦታ ብቻ ተዋግተው የፈጠሩ ምኒልክ ብቻ ናቸው። የፈለገ ሰው ይምጣ፣ ትልቅ ሀገር የፈጠሩ፣ ሌላው ሀገር ላይ ደም ፈሷል። ምኒልክ እዚህ ጋር ድነውት እኮ በማውማው እንቅስቃሴ፣ በሴንትራል ኪኩዩ እንቅስቃሴ እኮ ብሪታንያ እንዴት አድርጋ እንዳረደቻቸው አይታችኋል። ጀርመኖች አይሁዶችን እንዴት እንዳደረጉ አይታችኋል። ታንዛኒያ እዚህ አጠገባችን ጀርመኖች የታንዛኒያን ሕዝብ ከምድረ ገጽ እስከሚጠፋ ድረስ ነው ያጠፉት። ምኒልክ ግን ይሄን አላደረጉም። ምኒልክ እጅግ በጣም ብርቱ መሪ ነበሩ። ለዚህ ነው ብድግ ብዬ ስለ አጼ ምኒልክ የመጨረሻውን ንግግር የማደርገው። ጎበዝ፣ አጼ ምኒልክ የሁላችንም መሪ ናቸው። አጼ ምኒልክ ትልቅ ሀገር ሰርተው ያስረከቡን ናቸው። ዛሬ የምንሰማው ግፍ፣ ነፃ አውጪ ተብለው በደል ደርሶብናል ብለው የሚመጡ ሰዎች የሚገሏቸውን ሰዎች ስትመለከቱ፣ የሚያርዷቸውን ሰዎች ስታዩ፣ እነዚህ ሰዎች፣ እነዚህን የሚወክሉ ሰዎች በምን ሞራላቸው ነው የሚናገሩት? ስሙ ሸኔ ይባላል። ማን እንደሆነ በግልጽ ይታወቃል። ሸኔ ይባል እንጂ ከሸኔ በስተጀርባ እነማን እንዳሉ አባቶች ግልጽ አድርገው ግልጽልጽ አድርገው አስቀምጠዋል። ይሄ ጭካኔ አለ። ነገር ግን አንድ ነገር እናገራለሁ። የኦሮሞ ገዳ ስርዓትን ስታናንቁት አንዳንድ ሰዎች በጣም እናደዳለሁ። እኔ የተወለድኩበት ቦረና አለ። እኔ የተወለድኩበት አካባቢ ጉጂ አለ። እስቲ አንዳችሁ ተነሱና ቦረናና ጉጂ አካባቢ በብሔረሰብ ማንነት ምክንያት የተገደለ ዘመድ አለኝ ካላችሁ እኔ እቀጣለሁ። ኦነግ ወለጋ ካለው ኦነግ ያልተናነሰ እየተርመሰመሰ ነው የሚሄደው። 30 የሚሆኑ የአማራ፣ የጋሞ፣ የጉራጌ የተለያዩ ብሔረሰቦች ያሉበት አለ። አንድም ሰው ግን ቦረና ውስጥ በብሔረሰብ ማንነቱ ምክንያት ተገድሎ አያውቅም። የፖለቲካ አመራሮችን መዓት ገድለዋል። የከንቲባችንን ልጅ ገድለዋል። በቅርብ ጊዜ ጭንቅላቱን መትተው የእኛን ቀበሌ ሊቀመንበር ገድለዋል። የዞን አስተዳዳሪ ወንድም ገድለዋል። በርካታ ሰዎች የኦሮምኛ ቋንቋ ተናጋሪዎችን እነዚህ ናቸው ከፖለቲካው ጋር የሚገናኙት ብለው መትተዋል። ምንም የማያውቅ ገበሬ፣ እኔን ያስተማሩኝ መምህራን፣ ሀገር ሊጠብቁ የመጡ ወታደሮች ልጆች ናቸው፣ የመከላከያ ልጆች ናቸው እኛ ጋር። እኔ ይህን ቋንቋ እንድናገር ቤተክርስቲያን እንድቀድስ ያደረጉኝ አብዛኞቹ ከሰሜን ኢትዮጵያ የመጡ ናቸው። 80,000 የራስ ደስታ ዳምጠው ጦር እዛ ነው የሄደው። ስለዚህ አደራ ምለው ለኦሮሞ ቤተሰቦቼ፣ ለደቡብ ቤተሰቦቼ፣ ለአማራ ቤተሰቦቼ አደራ ምለው ኢትዮጵያ ትልቅ ሀገር ናት። ኢትዮጵያን ብናለማት ልንቀየር የምንችልበት እድል ሰፊ ነው። ስለ ቱሪዝማችን ሰምተናል። የአማራ ክልል ቱሪዝም ብቻ በመላው ዓለም ላይ ታዋቂ የሆነ ቱሪዝም ማድረግ የሚቻልበት እድል አለ። የኦሮሚያ የሌላው ሲደመርበት ደግሞ በጣም ትልቅ ነው የሚሆነው። እና አደራ ምለው በፈጣሪ ስም ሁላችሁንም የምማጸነው፣ ሁሉንም ሰው የምማጸነው ከጥላቻ ወጥተን እንደ ሰው እንደ ሰው በሰውነት እናስብ። ሰው ሆነን እንለፍ። እንስሳት እንኳን የማያደርጉትን በአምሳያቸው ላይ ጭካኔ ነው የምናደርገው። ይሄ ጭካኔ እንዲጠፋ አሁን የተጀመረ ዘመቻ አለ። እኛ አካባቢ ጠንካራ ዘመቻ ተካሂዶ ጽፌዋለሁ፣ አይታችኋል። ማንኛውም ሰው መጥቶ ላሳየው እችላለሁ። ፎቶግራፎች፣ ምስሎችን፣ ኦነጎች የተደመሰሱበትን ማንኛውም ሰው አሁን እዚህ ሞባይል ውስጥ ስላለ ሊያይ ይችላል። በርካታ ምስሎች አሉ። ቅድም ስንመጣ አንድ እያሳየው ነበር። በአሁኑ ሰዓት ከቦረናና ከጉጂ እስከ ወደ ኬንያ ገብተዋል። ኬንያ ናት የምታሰለጥናቸው። ኬንያ ውስጥ ነው ያሉት። ከዛ ነው እየተወረወሩ የሚመጡት። ነገር ግን ከአሁን በኋላ ኬንያንም ማስጠንቀቅ መንግስት ጭምር ያለበት ይመስለኛል። እኛን ኢትዮጵያውያንን ሊደፍሩ አይገባም። እኛ እኮ የነጻነቶቻቸው አባቶች ነን።
በጣም በማር